ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በመጽሐፍ ዝግጅታችን ላይ ነው የምንገኘው። እንደተለመደው ደራሲያንን፣ ጸሐፍትን፣ ተርጓሚያንን እናመጣለን። እጃችሁ ከምን እንላለን። የዛሬው እንግዳችን ኢንጂነር አለማየሁ ንጋቱ ይባላሉ። እሳቸው በሙያቸው ኢንጂነር እንዲሁም ደግሞ ኢኮኖሚስት ናቸው። አዎንታዊነት የተሰኘ መጽሐፍ አዘጋጅተውልናል። እሳቸውን በአክብሮት እንቀበላቸው።
እንኳን ደህና መጡ ኢንጂነር።
ደህና ቆያችሁ።
ኢንጂነር የተዋናይት እንዲያውም አሁን ዩቲዩብ ላይ የቤተሰብ reality show ጀምራለች። ገነት ንጋቱ የእሷ ወንድም ነው።
እውነት? Wow!
ስለዚህ ይሄ የጥበብ ነገር ከሙያው ከዋናው ሙያው ከኢንጂነርነቱ ከኢኮኖሚስትነቱ ባሻገር ትንሽ የጥበብ ነገር ከእሷ ጋር የተጋባ ነው ወይስ እንዴት መጽሐፍ ወደ መጽሐፍ መጡ? ትንሽ እስኪ እናውራ።
ጥሩ ጥያቄ ነው። ለእኔ ለራሴ ግልጽ አይደለም። ምንድነው ያው በተለያዩ አይነት ትምህርቶች ተመርቄያለሁ እና በአጋጣሚ ኮሮና ነገር መጣና ለእኔ እድል ሆነ። ምናልባት ይህን መጽሐፍ እንድጽፍ ምክንያትም ሆነ አንደኛው ምክንያት ነው። ሌሎች በርካታ ምክንያቶች አሉ እና ቤት በተቀመጥኩበት ጊዜ ብዙ ጊዜ ከቤተሰቤ ጋር አሳልፋለሁ ብዙ ጊዜ እና በተቀመጥኩበት ጊዜ ላይ አሁን የሚታዩ በርካታ ችግሮች አሉ፣ እንደ ሀገር የሚታዩ ነገሮች አሉ እና እንግዲህ አዎንታዊነት በጣም በርካታ ጥቅም ስላለው ለቤተሰብም ለማህበረሰብም ከዛም አልፎ ለሀገርም ጥቅም ስላለው ያ ኮሮና መምጣቱ ለእኔ እድል ሆነና መጽሐፍ ለምን አልጽፍም፣ ከዚህ የተማርኩትን ትምህርት ለምን አላወጣውም ከሚል መጽሐፍ ጻፍኩ። ይሄው ነው።
አዎንታዊነት የሚለውን ርዕስ እንዴት መረጡት? ማለት አሁን ማህበረሰባችን ውስጥ እርስዎ በግል የሚያዩት የተለያዩ ችግሮች የስነ ልቦና የሆኑ ችግሮች ሊኖሩ ይችላሉና ይህንን ርዕስስ እንዴት መረጡት?
አዎንታዊነት ርዕስ የመረጥኩበት ዋናው ምክንያት አዎንታዊነት ራሱ ማለት ነው የሚለው ነገር ማንሳቱ ጠቃሚ ይመስለኛል። መጀመሪያ ደረጃ ላይ አዎንታዊነት ማለት ቀናነት፣ ቅንነት፣ ጥንካሬና መልካም ስነ ምግባር ያለው ነው። ይሄ ደግሞ ግልጽ ነው። በግለሰብ ደረጃም በቤተሰብ ደረጃም በማህበረሰብ ደረጃም ይህን ከዛም አልፎ በሀገር ከዛም ደግሞ አልፎ በአፍሪካና በዓለም ደረጃ ያስፈልገናል ብዬ ነው የማስበው። ስለዚህ አዎንታዊነት ያው ሀገራችን ውስጥ ያሉ በርካታ problem ኦች አሉ። ሶስት ነገሮች ይህን አዎንታዊነት ላይ እንዳተኩር አድርገውኛል። አንደኛው ትንሽ ወጣ ያለ አስተሳሰብ፣ ደስ የማይል አሉታዊ የሆነ አመለካከት፣ ጨለምተኛ አስተሳሰብ በሀገራችን ውስጥ even በግለሰብ ደረጃ ጭምር የሚንጸባረቅ ነገር አለ። ያ በጣም ያሳስባል። ሁለተኛው ደግሞ አዎንታዊነት በጣም ምክንያታዊ ትውልድና አዎንታዊነት አመለካከት ያለው ትውልድ ያስፈልገናል የሚል ግምት አለኝ። ሶስተኛ ደግሞ በጣም የሚገርመው ነገር ባለቤቴ እናቴና የእናቴ እናት ናቸው የመጽሐፍ እንድጽፍ ያደረጉኝ። ምክንያቱም እነሱ ላይ የማየው ባህሪ፣ ስነ ምግባር፣ ቀናነት፣ ቅንነት፣ ጥንካሬያቸው ይህን መጽሐፍ እንድጽፍ አስገድዶኛል። ለእኔ ለዚህ ለመድረስ እናቴ በጣም ብዙ ነገር ከፍላለች። የእሷ ቀናነቷ፣ ቅንነቷ፣ ጥንካሬዋ በጣም ይገርመኛል። ደግሞ እንደ እድለኛ ሆኜ ደግሞ የባለቤቴ እናትም በተመሳሳይ ነገር በጣም ቀና ናቸው፣ ቅን ናቸው፣ ጠንካራና መልካም ስነ ምግባር ያላቸው ናቸው። ባለቤቴም ደግሞ ወይዘሮ ሊያ አስገድ ትባላለች። በተመሳሳይ መልኩ በጣም ቀና ነች። ለእኔ ሁሉ ነገር እንድማር፣ እንድሰራ፣ እንድበረታታ ምናምን መልካም ነገሮች ታደርግልኛለች። ስለዚህ እኔ ራሴ መፈተሽ ጀመርኩ። እኔስ ማን ነኝ የሚል ጥያቄ ውስጥ የገባ። ስለዚህ ያ ይሄን መጽሐፍ በግድ እንድጽፍ አነሳሳኝ። የመጨረሻው ደግሞ ለምን ይሄ ከሆነ ስተዳ ይሄ መጽሐፍ በአዎንታዊነት ደረጃ ቢወጣ እኔ እንደ ኢትዮጵያዊ አንድ ዜጋ ነኝ፣ ኢትዮጵያዊነትን ማነቃቃትና አነቃቂ መሆን እችላለሁ በአዎንታዊነት መጽሐፍ በሚል ተነሳስቼ መጽሐፍ ጻፍኩት። እንግዲህ መጽሐፉ በርካታ ነገሮችን የያዘው ምህንድስናውም አለ፣ ኢኮኖሚክሱም አለ፣ ስነ ልቦናውም አለ፣ ሌሎች ከዛ ጋር የተያያዙ ሌሎች ሌሎች ትምህርቶችንም በቢዝነሱም ደረጃ ላይ ያሉ ነገሮች ሁሉ የገቡበት ነውና እነኚህ ምክንያቶች ናቸው እንድጽፍ ያደረጉኝ።
እንግዲህ በእርሶም በመጽሐፎ ላይ ያሰመሩበት አንድ ሀሳብ አለ፣ ምክንያታዊነት የሚል። ምክንያታዊነት በጣም ቀላል ነገር አይደለም። እችን ዓለም ለመስራት፣ በዓለም ላይ በሰላም በፍቅር ለመኖር፣ ለመጠበብ፣ ለሳይንሱ ለመዘመኑ ምክንያታዊነት ያስፈልጋል። የምክንያታዊነት ትልቁ ቁልፍ ደግሞ የመደበኛ ትምህርት ስርዓት ነው። መቼም የፊደል ቀመስ ወይም ደግሞ ቀለም ቀመስ የሚባለው ማህበረሰብ ምክንያታዊ መሆን ይገባዋል ብለን ስንል በመደበኛ ትምህርቱ ሲያልፍ ነው እና የእኛ መደበኛ ትምህርታችን ወይም የትምህርት ስርዓታችን ለምክንያታዊነት ምን የጎደለው ነገር አለ ይላሉ?
ምክንያታዊነት እንደ ሀገር በጣም ያስፈልገናል። በጣም ቁልፍም ስለሆነ ምክንያታዊ ሰዎች የምንላቸው ከአድማስ ባሻገር ማየት የሚችሉ የለውጥ ሐዋርያዎች ናቸው ብዬ ነው የማስበው።
መለያ ቀለማቸው ደግሞ ጥያቄና ተጠያቂነት ጭምር ነው። ስለዚህ ምክንያታዊነት ሲኖረን አፍራሽ አስተሳሰብ አይደለም የምናስበው፣ በምክንያት ነው የምናስበው፣ በምክንያት ነው የምንጠይቀው፣ በምክንያት ነው የምንናገረው፣ በምክንያት ነው የምንሰራው፣ በምክንያት ነው የምንተገበረው፣ በምክንያት ነው ሀገር የምናፈቅረው፣ ለሀገር የምንኮራው ጭምር ማለት ነው። ስለዚህ ምክንያታዊነት በጣም ሰፊ ነገር ነው፣ እንደዚህ ትንሽ ነገርም አይደለም። ስለዚህ በሁለቱም በማህበረሰቡ በሊቃኑም ቢሆን በተማረ አውቃለሁ በሚለውም ቢሆን እና ደግሞ በጸጋ ደግሞ የተሰጣቸው ሌሎች የኛው ማህበረሰብ ምናልባትም አንዳንዶቹ በጣም ከተሻለ ከምናውቀው በላይ የሚያውቁ ሰዎች ያሉበት ማህበረሰብ ውስጥ ምክንያታዊነት ቁልፍና ወሳኝ ነው። የትምህርት ስርዓታችን ትንሽ ችግር አለው። እኔም በብዙ በርካታ ጊዜ በትምህርት ውስጥ ያሳለፍኩ ስለሆነ በርካታ ችግሮች እንዳሉበት ራሴ የምታዘባቸው ነገሮች አሉ። አንደኛ ይሄ ከሌላው ጋር ከምዕራባውያን ጋር ወስደን የመጣ ነው የትምህርት ስርዓትና እሱ የምንተገብረው ነገር በትክክል ጥሩና ጠቃሚ ነው ብዬ አላስብም። ሁለተኛ በትምህርት ስርዓት ውስጥስ በአግባቡ ነው ወይ ጥራት ያለው ትምህርት እየሰጠን ነው ወይ? በዩኒቨርሲቲዎች ውስጥ ያሉት ግብአቶች፣ ማቴሪያሎች ሁሉ ነገር የተሟሉ ናቸው ወይ? እውነትስ በአግባቡ ያንን ትምህርት የሚሰጡ ውስን ሊቃኖች ናቸው ያሉት፣ ግን የምናስገባቸው ተማሪዎች ደግሞ በርካቶች ናቸው እና በአግባቡ እነኛ ነገሮች እናሰጣቸዋለን። እነኛ ነገሮች ሁሉ የትምህርት ጥራት ላይ ችግሮች የሚፈጥሩ ናቸው እና ከነኛ አንጻር አንዱ የትምህርት እንደገና መፈተሽ፣ ማየት፣ መበርበር ያስፈልገናል።
ከምህንድስናው ወይም ደግሞ ከ engineering ኡ ባሻገር ኢኮኖሚስትም ኖት። ባለሙያዎች እንደሚጠቅሱት እንግዲህ የዛሬ 50 ዓመት ወደኋላ ብንጓዝ ቻይናና ኢትዮጵያ ተቀራራቢ በሚባል ደረጃ የኢኮኖሚ ሁኔታ እንደነበራቸው ይነገራል። አሁን እኛ እዛው ባለንበት እየረገጥን ነው። ቻይና ደግሞ የዓለምን ኢኮኖሚ እየተቆጣጠረች ያለችበት ሁኔታ ነው ያለው። አሁን ምን እንማር?
በጣም ጥሩ ጥያቄ ነው። ቻይና በአጠቃላይ ዓለም ወደ 7.8 ቢሊዮን ህዝብ ነው። ከዛ ውስጥ 1.439 ቢሊዮን ህዝብ ቻይና ነች። Almost 20% ማለት ነው የዓለም ህዝብ የምትከተል ሀገር ነች። በ1978 ዓ.ም. በኤሮፓ አቆጣጠር ነው የምናገር ያለው። የዛሬ 42 ዓመት አካባቢ ቻይና በጣም ድሃ የነበረች ሀገር ነች። የጫማ sole ደረጃ መብላት ላይ የደረሱ ዜጎች የነበሩበት ሀገር ነው። እንግዲህ ቻይና ውስጥ ምንድን ነው መሪዎችና ተመሪዎች እጅና ጓንት ነው የሆኑት ከ1978 ዓ.ም. ጀምሮ። ክፍት ኢኮኖሚ ነው ያለው፣ የገበያ ተኮር ኢኮኖሚ ነው ያደረጉት። ክፍት ኢኮኖሚ ያደረጉት በዛ ወቅት ላይ በቃ ቀጥታ ሁሉም አንድ ሆኖ፣ አንዳንድ ጊዜ ጸጉር ስትከረከም አንድ አይነት አይደለም የሚሆነው። ልክ እንደዛ አስተሳሰባቸው፣ አመለካከታቸው፣ ሀገር ፍቅራቸው፣ ስራ ወዳድናቸው ምናምን አንድ ነው የሆነው። ተነሱ፣ በቁጭት ተነሱ፣ በቃን ብለው ማለት ነው። እንግዲህ ዛሬ ቻይና ወደ 1.3 ትሪሊየን የሚል foreign currency የሚቀመጥ የውጭ ምንዛሬ በላይ ያላት አገር ሆናለች። እኛ ምን እንዳለን እናውቃለን። ቻይና ወደ ውጭ የምትልከው ታላቁ ሀገር ነች። ወደ ውጭ ኤክስፖርት የምታደርገው ማለት ነው። ከዓለም ወደ ውስጥ የምታስገባው import የምታደርገው ደግሞ ሁለተኛ ሀገር ነች። እኛን በነፍስ ወከፍ ገቢ ወደ 11 እጥፍ ጊዜ ትበልጠናለች። እንግዲህ ነፍስ ወከፍ ገቢ ስንል ምንድን ነው? ጥቅል የሀገር ውስጥ ምርት GDP የምንለው ማለት ነው። ጥቅል ሀገር ውስጥ ምርት በጠቅላላ በአንድ ሀገር ውስጥ በዓመት የሚመረተው ምርት በአንድ ሀገር ውስጥ ፍጆታና goods and service አገልግሎቱ ማለት ነው ዘርፍ ሲካፈል ለህዝብ ብዛት ነው። ለ1.439 ቢሊዮን ህዝብ ተካፍሎ 11 ጊዜ ይበልጠናል። ዛሬም አሉ 98 ሺህ የዓመት ገቢያቸው 50 ምናምን ሺህ እነ ስዊድን ምናምን 33 ሺህ ምናምን ኮሪያ ምናምን አሉ። ግን እኛ ስንት ነን? በ2017 ዓ.ም. ወደ 848 ብር አካባቢ፣ ወደ 850 ብር የነፍስ ወከፍ ገቢያችን። ቻይኖች ወደ 8600 ምናምን ነው 2016 17 በጠና ጥናት ማለት ነው። 11 ጊዜ ይበልጡናል። እኛ ለ110 ሚሊዮን ብር ለ110 ሚሊዮን ህዝብ እያካፈልን የምናገኘው GDP ውን እያካፈልን፣ እነሱ ግን ለ1.439 ቢሊዮን ብር እያስካፈሉ፣ ይሄ አሁን አይቆጭም? ወደኋላ የሄድንበትን ጉዞ የትምህርቱ ጉዳይ ቁልፍ ነው። ትምህርት ላይ ያላቸው ትምህርታቸውን እንደሚያደርጉት ተግባር ተኮር ነው ያደረጉት እነሱ ትምህርታቸውን። እነ ፊንላንድ፣ እነ ቻይና፣ እነ ኮሪያ፣ እነኚህ ሀገሮች በጣም ባንዴ boom ባንዴ ፈጥነው ያደጉ ሀገሮች ማለት ነው። ለመምህራኖቻቸው ከፍተኛ ክብር አላቸው። ለመምህራኖቻቸው ምቹ መደላደል መንግስት አይደለም ማህበረሰቡ ጭምር የፈጠረላቸው ናቸው እና ለትምህርት ዋጋቸው ለጥናትና ምርምር የሚሰጡት ዋጋ ትልቅ ነው፣ እላይ ነው የሰቀሉት። ዛሬ በ42 ዓመት ቻይና ዓለም በኢኮኖሚ ሁለተኛዋ ነች። ሀገሮች ናቸው በዓለም ላይ ያሉት GDP nominal GDP የተቆጣጠሩት ባለ 79% ኡ። ከዛ ውስጥ ሁለተኛዋ ቻይና ነች። እኛ ከ173 ሀገሮች ውስጥ አንዷ ነን። ወደ 21% ኡን የያዘው 173 ሀገሮች ውስጥ 21% ብቻ የያዘ ነው ኢትዮጵያን ጨምሮ ማለት ነው። ስለዚህ ቻይና ከ8 ዓመት በኋላ አሜሪካን ትበልጣለች የተባለ ነው። Imagine እንግዲህ አስብ፣ 1.439 ቢሊዮን ህዝብ ይዛ ማለት ነው። እኛ ምንድን ነው የምንጠብቀው? ምንድን ነው የምንሰራው? ለምንድን ነው ለመቀየርም ፍላጎቱ የሌለን ምንድነው ችግሮቻችን? በኢትዮጵያ ውስጥ የነበሩት በጥናት አውደ ጥናት ላይ ተሳትፌ ስለነበር የጥናት ነው የማወራልህ። ኢትዮጵያ ውስጥ ቀናዎች ነበሩ፣ ጠንካራዎች ነበሩ፣ መልካም ስነ ምግባር ያላቸው ነበሩ ተብሎ ጥናት የጠና በዛ ጊዜ የተጠናው ጥናት ነው። ያ ሁሉ የተፈረሰ ነው። ስለዚህ ቻይና በርካታ ነገር ልታስተምረን ትችላለች።
ሌላው መጽሐፉ በአንድ በኩል ለአገራችን ፈጣን የኢኮኖሚ እድገት ያስፈልጋል ሲል ይተውታል። በሌላ በኩል ደግሞ እድገትን ተከትሎ ሊመጡ የሚችሉ ማህበራዊ ቀውሶችን ደግሞ ይጠቅሳል እና እነዚህ ሁለቱ ሀሳቦች እንዴት ነው ሊታረቁ የሚችሉት?
ይታረቃሉ። በጣም ቀላል ናቸው። ምንድነው የኢኮኖሚ እድገት ሲኖር ሁልጊዜ ኢኮኖሚ እድገት ስንል እንግዲህ በአገር ውስጥ ምርት መጨመር ማለት ነው። ባለፈው ዓመት ካመረትሽው ምርት ዘንድሮ የሚጨምር ምርት መኖር አለበት። ወይም ደግሞ goods እና service የምንላቸው የአገልግሎቱና እንደገና ደግሞ ምርት የምንላቸው ነገሮች ጭማሪ ሲያሳዩ ኢኮኖሚ እድገት አለ ማለት እንችላለን። ኢኮኖሚ እድገት ለማምጣት በርካታ ነገሮች ያስፈልጋሉ። የሰው ኃይል ቅድም የተማረ የሰው ኃይል ያስፈልጋል። Labor ያስፈልጋል። Labor ደግሞ እኛ ሀገር ብዙ ነው፣ ችግር የለብንም። ቴክኖሎጂ ያስፈልጋል። እነኚህ ነገሮች ከዛ ጋር አብሮ የሚመጡ ነገሮች ግን አሁን ኢኮኖሚ እድገትና ያኛው ተቃርኖ የሚሆንበት ምክንያቱ ምንድን ነው? በኢኮኖሚ እድገት ውስጥ እድገት ሲኖር ሌብነትም ይበዛል። ለምን የሚሰረቅ ብዙ አለ። ገብቶሻል? ያንን የምትከላከይበት ስርዓት መዘርጋት ይኖርብሻል። ኢኮኖሚ እድገት አንዱ። ሁለተኛ ምንድን ነው መሰለህ ኢኮኖሚ እድገት ውስጥ አሁን ለምሳሌ ምን ሙስና ይኖራል። ኢፍትሐዊነት ካለ ታች ያለው ማህበረሰብ ሊጠቀም አይችልም። ተጠቃሚ የሚሆኑት እነማን ናቸው? የተማሩ ሰዎች ናቸው። ለፖለቲካ ወይም ለሌላ የቀረቡ ሰዎች ናቸው ተጠቃሚ የሚሆኑት። ስለዚህ ይሄ ለኢኮኖሚ እድገቱ ጋር ተቃርኖ ነው ማለት ነው። በሌላ ጎኑ ደግሞ ኢኮኖሚ እድገት ሲኖር መንገድ መጨናነቅ ይመጣል። ፈጣን ነው የሚሆነው እንቅስቃሴው ምናምን ያ ራሱ ሰዎች ከአንድ ቦታ ወደ አንድ ቦታ እንዳይሄዱ የሚያደርጋቸው። ስለዚህ ምን ማሰብ አለብሽ? መንገዶችን ማሳለጥ፣ ማስተካከል ወዘተርፈ ያስፈልጋል ማለት ነው። ኢኮኖሚ እድገት ሲኖር ብክለት ይመጣል። ኢኮኖሚ እድገት ፋብሪካ እዛም ይከፍታል፣ እዛም ይከፍታል፣ እዛም ይገነባል። እና በዚህ ጊዜ ብክለቶች ምናምን ስለሚኖር ብክለቱን የምታስወግድበት ስርዓት ያስፈልገናል ማለት ነው። ለሱም አብሮ ማሰብ ያስፈልገናል። ኢኮኖሚ እድገት ሲኖር ምን ያስፈልገናል? ቅድም እንደ አባይ ግድባችን አይነት በዛም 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 ማመንጫዎች መገንባት አለብን። እሱ ከሌለ በየቦታ የተከልናቸው በየቦታ የምናስቀምጣቸው የኢንዱስትሪ መንደሮች የምናዘጋጃቸው ነገሮች ሁሉ በተገቢ ሁኔታ ስራቸውን ሊያከናውኑ አይችሉም ማለት ነው እና ብዙ ነው። ስለዚህ ኢኮኖሚ እድገት ሲኖር አብሮ ማሰብ የሚገባውን ነገር ቀድሞ ማሰብ፣ ስናስብ ደግሞ ለዛሬ አይደለም፣ ለ10 ዓመት፣ ለ15 ዓመት፣ ለ20 ዓመት፣ ለ50 ዓመት፣ ለ40 ዓመት።
አንዳንድ ጊዜ በሀገር ላይ የሚከሰቱ ነገሮችን ስናይ ይሄ ችግር የማን ነው ብለን እናስባለን። የልሂቃኑ ነው ወይስ የማህበረሰቡ ነው ብለን የምንፈርጃቸው ወይም ግራ የሚያጋቡን ነገሮች አሉ። እርሶም እዚሁ መጽሐፎ ላይ በአንድም በሌላም የጠቀሷቸው ሶስት ነገሮች አሉ። የማን ናቸው ችግሮቹ? ለምሳሌ አንደኛው አለመተሳሰብ ብሎ ያስቀምጧቸው ነገሮች አሉ። ሌላው አለመቻቻል፣ የመጨረሻ ደግሞ የኔነት ስሜት መግነን። እነዚህ ችግሮች የማን ናቸው ይላሉ? የማህበረሰቡ፣ የልሂቃኑ ወይስ የሁለቱ?
አንዳንዶቹ ምን ይላሉ መሰለህ፣ ልማት ለግል እንጂ የጋራ አያስፈልገንም የሚሉት አባባል አለ። ምንድነው ግን ሁልጊዜ በግል ውስጥ የጋራ ነገር አለ፣ በጋራ ነገር ውስጥ ደግሞ የግል ጉዳይ አለ። አንድ ምንድነው ስሙ ፍራንሲስኮ ባኮና የሚባል አንድ ጸሐፊ ምንድነው የሚለው፣ እያንዳንዳችን ዛፉን እንጂ ደኑን አናይም፣ አንዳንዶቻችን ደግሞ ደኑን እንጂ ዛፉን አናይም። በግል ውስጥ የጋራ ጉዳይ አለ፣ በጋራ ጉዳይ ውስጥ ደግሞ የግል ጉዳይ አለ። ገብቷል? መስጠትና መቀበል አለ ማለት ነው በአጭሩ ቋንቋ ስድግስድ። ስለዚህ ምንድነው በመስጠትና መቀበል ሲኖር ምን ይኖራል ማለት ነው? እኛነት አይደለም አይደል? እኛነት ነው እንጂ የሚኖረው እኔነት አይደለም የሚኖረው። ምክንያቱም ሁለት ስንሆን የምንሰጣጣ የምንችላል። እኔ ለእህቴ ብሰጥ እሷ ደግሞ ለእኔ ስታረግ ምን አለ በዚህ መሀል ላይ መስጠትና መቀበል አለ ማለት ነው። ስለዚህ እኔነት አይደለም ሀገር የሚቀይረው መመጋገብ ማለት ነው። በሌላ አነጋገር ነው። በቀላሉ ደግሞ መመጋገብ ያስፈልገናል። መመጋገብ ደግሞ አሁን ጎንደር ያለው ጤፍ አዲስ አበባ፣ አዲስ አበባ ያለው ኦሮሚያ፣ ኦሮሚያ ያለው ትግራይ፣ እንደዚህ እያደረግን መስራት አለብን። እብጅ ቀረብ ቀረብ ካደረግናት አዛ ደግሞ ካሰፋ ነው ደግሞ ከአፍሪካ ጋር፣ በጣም ከሰፋ ደግሞ ከ Europe ከምናምን ጋር አድርገን መመጋገብ መፍጠር እንችላለን። በነገራችን ላይ አውሮፓውያኖች በጣም የተቀየሩበት ምክንያት በቀጠና ስለተዋሃዱ ነው። በፖለቲካው ተዋህዱ፣ በኢኮኖሚ ተዋህዱ ምናምን እዛ የደረሱት። እኛ ግን በዚቹ ግን እኔነት ላይ አትኩረናል። ስለዚህ ከእኔነት መውጣት አለብን። ለውጥ ከፈለግን፣ መለወጥ ከፈለግን ስለኛ አይደለም ስለ ልጆቻችን ካሰብን፣ ስለሚቀጥለው ትውልድ ካሰብን ከእኔነት ወጥተን ወደ እኛነት፣ እኛነቱ ደግሞ መመጋገብ አለ፣ መፈላለግ አለ፣ ገብቷል፣ መስጠት መቀበል አለ። በዚህ ሁኔታ ውስጥ የምንሄድ ከሆነ እድገትንም ለውጡንም መለወጥንም ጭምር እንችላለን ነው።
ሰፊ ማብራሪያ የሚጠይቅ ግን ባጭሩ የሚመልሱልኝን አንድ ከባድ ጥያቄ ልጠይቅ። የቱን እናስቀድም እንደ ሀገር፣ ልማትን ወይስ ዲሞክራሲ?
ዝርዝር ነገሮች አንገባም፣ ግን ልማትና ዲሞክራሲ በጣም ክርክር ያለበት ነገር ነው። ልማት ይቅደም ከዲሞክራሲ፣ ዲሞክራሲ ይቅደም ከልማት ይባላል። ተቋማዊ ነፃነት ማለት ነው ባጭሩ ዲሞክራሲ ማለት። ልማት ማለት ደግሞ ሁሉ ነገር ሲሟላል ለሰው ልጅ አስፈላጊ የሆኑት ነገሮች አሳጣጥረው ማለት ነው ሲሟሉ ልማት አለ እንላለን። ከፍ ብሎ ከኢኮኖሚ ከፍ ያለ ነው። ኢኮኖሚ እድገት በጣም ከፍ ያለ ነው። ኢኮኖሚ እድገትና ልማት ያደባልቁታል፣ ግን አይደለም፣ ከፍ ያለ ነው development።
ስለዚህ ለአፍሪካ በጣም አስፈላጊ ነው፣ ለኢትዮጵያ ደግሞ የሚገባ ነው የሚባለው ብሎ ነው የሚያጠናቅቁት ተመራማሪዎች የሚያደርጉት። ለአፍሪካ በጣም አስፈላጊ፣ ለኢትዮጵያ ደግሞ የሚገባት ነው። ስለዚህ ዲሞክራሲ ይገባናል።
እኔ አንድ የመጨረሻ ጥያቄ ልጨምር አስፈቅጄ እኮ ነው።
እውነትሽን ነው።
ይሄ ቀጣዩ ምርጫ፣ በሀገራችን የሚደረገው ቀጣዩ ምርጫ የሀገራችንን መጪውን እድል ወይም እጣ ፈንታዋን ይወስናሉ ይላሉ አንዳንዶች። የእርሱ ሀሳብ እዚህ ላይ ምንድን ነው?
ምንድን ነው፣ መሰናክልን ሸሽቶ ድልን ሽቶ መኖር አይቻልም ይባላል። በመሰናክልና በድሎች መካከል ያሉት ድሎች ልዩነቶች ወይም difference ኦች ምን እንደሆነ እናውቃለን። አመለካከታችን ነው። ስለዚህ አመለካከታችን በጣም ወሳኝነት ያለው ነው፣ አዎንታዊነት ማለት ነው። የሚቀጥለው ምርጫ ለእኔ በአዎንታዊነት ነው የምመለከተው። የሚቀጥለው ምርጫ ኢትዮጵያ ከዚህ በኋላ ተስፋ አላት ብዬ ነው የማስበው። ምክንያቱም ተስፋ የሌለው ሀገር፣ ተስፋ የሌለው ማህበረሰብ፣ ተስፋ የሌለው ግለሰብ ለውጥ ሊያመጣ አይችልም። በተስፋ ማሰብ አለብን። ለዛ ደግሞ ሁላችንም ማገዝና መበረታት አለብን። ስለዚህ የሚቀጥለው ምርጫ ለእኔ ለኢትዮጵያ ሁላችንም ከተሳሰብን ነው። በ quotation እናስቀምጥ። ሁላችን ከተሳሰብን፣ ሁላችን ከተቻቻለን፣ ሁላችንም ስለ ሀገራችን መለወጥ፣ ስለ ልጆቻችን፣ ስለ ቀጣዩ ትውልድ የምናስብ ከሆነ የሚቀጥለው ምርጫ በእርግጠኝነት ተስፋ ይኖረዋል ብዬ አስባለሁ።
አዎንታዊነት በሚል ርዕስ እንግዲህ ኢንጂነር አለማየሁ ንጋቱ ያዘጋጁትን መጽሐፍ አስመልክተን በቅዳሜን ከሰዓት የመጽሐፍ ዝግጅታችን ጥሩ ውይይት ነው ያደረግነው። ወደ ራሳችን፣ ወደ ማህበረሰባችን፣ ወደ ሀገራችን እንድናይ አድርጎናል እና ቆይታችን ይሄን ይመስላል። ከመሰነባበታችን በፊት ግን ይሄን መጽሐፍ ኢንጂነር ሳያዘጋጁ ይሄ መጀመሪያውን ይሄ cover ኡን በልጃቸው ናት ዲዛይን ያደረገችው። ማመስገን ያለቦት ይመስለኛል።
የሰራችው የሁለተኛ ልጄ ነች። የኔ 16 ዓመቷ ነው። አምስት ልጆች አሉኝ። አብራኝ ከኔ ጋር ታነባለች፣ ትጽፋለች ወዘተርፈ። ስለዚህ ይሄ እያንዳንዱ ነገር ምን ማለት እንደሆነ ከቀለማ ቀለሞቹ ሁሉ everything እዚህ ላይ ያለው ነገሮች ሁሉ እሷን የሰራችው መግደላት አለማየሁ ትባላለች። ስለዚህ ይሄኛው እዚህ ላይ ያለው ነገር እውቅና መስጠት ስላለብኝ ማመስገንም ስላለብኝ ይሄን እዚህ ጋር የጻፈችው ነገሮች ሁሉ መግለጽ ያለባት እሷ ነች። ስለዚህ ለልጄ በጣም አመሰግናለሁ። በርቺ ነው የምለው።
እኛም በቅዳሜን ከሰዓት እንግዲህ የመጽሐፍ እንግዳችን ሆነው እዚህ ከኛ ጋር ስላደረጉት ቆይታ በጣም እጅግ አድርገን እናመሰግናለን። ቅዳሜን ከሰዓት ሌሎች በጣም አሪፍ አሪፍ ዝግጅቶች አሉ። አሁንም አብራችሁን ሆኑ።
እናመሰግናለን በጣም።
እናመሰግናለን።